እያከክሽ ከምታድሪ የሚያስፈልግሽን ነገር ጠይቂ። እንግዲህ ባልሽ ወይ boyfriend ሽ ጠንቋይ ይቀልባል።
ሴት ልጅ ያለ ግንኙነት በጣም ለረጅም ዓመት መቆየት እንደምትችል ታውቃላችሁ? እንግዲህ
ለመጨረሻ ጊዜ ፍቅር የሰራሽው መቼ ነው? እኔ 4 ዓመት አልፎኛል።
ጾም እንዳልመለስ ታቀርቢልኛለሽ ዳቦ የሚቀመስ።
እንግዲህ እንዳልከኝ መልካሙን አስቤ ቤቴ ልጋብዝህ በቢል አሳብቤ ላገኝ
ኡመሬ ተቆጣ፣ ሽጉጥ ይዞ መጣ፣ ደሞ እዚህ ድረስ የሚልስ።
ቂጤን ተበልቼ ነበር። ኧረ ተው፣ ምን ያደርግልሃል? ቂጤን ተበልቼ።
እቴ ከወገብሽ እንዴ።
ለመናገር ደፍሮ ሀሳቤ ተማርካለሁ፣ ተረትቻለሁ።
እኔ ካልተጠየቅኩኝ ፍንክች አልልም ወይ ፍንክች አለ ያገሬ ሰው። ይኸውላችሁ ካልተጠየቅኩኝ ካልጠየቀኝ እንዴት አይገባውም የአይኔን ውሃ አይቶ ምናምን የሚባለው ነገር ድሮ ቀረ። እህቴ እያከክሽ ከምታድሪ የሚያስፈልግሽን ነገር ጠይቂ። እንግዲህ ባልሽ ወይ boyfriend ሽ ጠንቋይ ይቀልባል። አንቺ መፈለግሽና ለመፈለግሽን ዝም ብሎ የሚያውቀው ዳይ ጠይቂ እንዴ ምንድን ነው?
ሴት ልጅ ያለ ግንኙነት በጣም ለረጅም ዓመት መቆየት እንደምትችል ታውቃላችሁ? እንግዲያውስ ልንገራችሁ ካላወቃችሁ፣ ሴት ጋር ምንም አይነት ችግር አያደርስም ብትቆይም ማለት ነው። ስለዚህ ይሄ ችግር የሚደርስባቸው ወንዶች ላይ ነው። ወንዶች ብዙውን ጊዜ ሆዴን አመመኝ፣ ቁርጥማት፣ ራሴን በጣም ይዞኛል፣ እያንቀጠቀጠኝ ነው ምናምን ይላሉ። እነሱ ግን ብርድ መስሏቸው ዝም ይላሉ። ያ ግን ብርድ በሽታ አይደለም። ምክንያቱም ካላደረጉ በጣም የነርቭ በሽታ የሚባለው ይይዛቸዋል። እነሱ ያለሱ ረጅም ጊዜ መቆየት አይችሉም። ምክንያቱም natural ስለሆነ። ስለዚህ ሴት ጋር ይሄን ያክል የተጋነነ ጉዳት የለውም። ወንድ ልጅ ጋር ግን ተጽዕኖ ያደርጋል። አብዛኞቻችሁ ለሽንት ብቻ የምትገለገሉበት አላችሁ። በተለይ ስደት ዓለም ላይ ያላችሁ ለራሳችሁ ወቁ። መጀመሪያ ራሳችሁን ጠብቁ።
ለመጨረሻ ጊዜ ፍቅር የሰራሽው መቼ ነው? እኔ 4 ዓመት አልፎኛል።
አምስት ስድስተኛ ዓመት መሰለኝ።
6 ዓመት ትጮኺያለሽ አሁን ወይ አንቺ ወይ እኔ እንጮኻለን።
ጾም እንዳልመለስ ታቀርቢልኛለሽ ዳቦ የሚቀመስ።
እንግዲህ እንዳልከኝ መልካሙን አስቤ ቤቴ ልጋብዝህ በቢል አሳብቤ ላገኘ ቢሆንም ሆነኸኝ እንግዳ ምንድን ነው ማቀርበው ሲሆንብኝ ዕዳ ሙያዬን ባውቀውም ጉድለት እንዳለበት ቀይ ወጥ አልጫ ምናምን ለማለት ጎሽ እድሜ ላንተ ከጉድ አወጣኸኝ ከዛ ሁሉ ምግብ ዳቦ ይሻላል አልከኝ። እንግዲህ እንደ ምርጫህ ዳቦ አዘጋጃለሁ። ያው እንዳይደርቅብህ ሙዙ ግን ካንተ ነው።
ይሄኛውንም።
ሽጉጥ ይዞ መጣ ደሞ እዚህ ድረስ የሚል ልሰራ መጣ። ቶሎ ብለህ ውጣ ተንተራራራራ ነገር ሳታመጣ ተንተራራራራ ቶሎ ብለህ ውጣ ተንተራራራራ ነገር ሳታመጣ ተንተራራራራ ቶሎ ቶሎ ቶሎ።
ብጠይቅሽ ግን ጥሩ ነው። አሁን እኔ የሚመስለኝ ማለት ነው።
እየበላሁ።
እኮ እየበላሽ ደግሞ አይጠየቅም። ስለዚህ ወይ አንቺ አቁሚ ወይ እኔ ላቁም።
አንተ አቁም።
ተረጋጊ። ሂጅ ወደዛ ሞዛዛ፣ ሂጅ ወደዛ ሞዛዛ፣ ሂጅ ወደዛ ሞዛዛ፣ ሂጂ ሂጂ ሂጂ።
ችኩል ትላለህ እንጂ ለአግባሽ ምናምን ትንሽ እሱ ለመጋባቱ ቆይ አረጋል። አንድ ስድስት ሰባት ልጆች ወልደን እዚህ ጋር አስታቅፌው ነው የምመጣው። አድማጮች ተመልካቾቻችን ስድስት ልጆቹን እዛው ነው ማስታቀፍ።
6.5 hours later.
ተሰርቼ ነበረ። ቂጤን ተበልቼ ነበረ። ኧረ ተው ምን ያደርግልሃል? ቂጤን ተበልቼ ነበረ። ቂጤን ተበልቼ።
ገላሽን ስትታጠቢ በመጀመሪያ ምንሽን ነው የምትታጠቢው?
ገላዬን ስታጠብ ያው ከዚህ ነው የምጀምረው፣ ማለት ከጡቴ ምናምን።
ከምሽቱ 6 ሰዓት ነው። አሁን እንደውም 7 ሰዓት ሊሆን፣ ግን dorm ውስጥ አንድ ሰው የለም። ይታያችኋል። አንድ ሰው፣ አንድ ሰው፣ አንድ ሰው የለም። እና የምላችሁ ፈልጌ ነው፣ ይህኔ የሆነ ቦታ ላይ ጥንድ ጥንድ ሆኖ ቁጭ ብለዋል። አላሳዝንም? አላሳዝናችሁም? My husband የት ነህ? Please የት ነህ? ደግሞ ብርድ ነው።
Get ready to fight!
እንደምን ዋላችሁ?
እግዚአብሔር ይመስገን።
አንተ ልጅ በቃ ይህን ፊልም አልተዋልካ። ደግሞ ትናንትና እዛ አጥር ስር ከማን ጋር ነው ያየው?
ሞልቶ አንከል ባንከል።
ምን?
አፍህን ዝጋ አጎቴ።
እርግዝናው ነው መሰለኝ የአህያ ፋንድያ እያማረኝ ነው። የራስሽ ምን ሆነ?
ጊዜ ነው ከሞት የተረፍኩት።
አራት ስድስት።
አንደኛ ስወጣ ከእናቴ ቤት ስወጣ አልወጣም ብዬ በማሽን ቆራርጠው ምናምን ሊያወጡኝ ነበርና፣ ሁለተኛው የትንሽ እያለሁ የውሃ ጉድጓድ ውስጥ ገብቼ ነው። የውሃ ጉድጓድ ውስጥ ገብቼ 5 ደቂቃ ምናምን ቆይቻለሁ፣ ግን አላፈነኝም፣ ምንም አልሆንኩም ምናምን። ሶስተኛው ከፎቅ ላይ ልወድቅ ስል ነው። ከፎቅ ላይ ልወድቅ ስል ምን እንደጎተተኝ አላውቅም። ብቻ ከፎቅ ላይ ልወድቅ ስል የሆነ ነገር ጎትቶኝ ተመለስኩ።
ማነ እኔ አሁን ሰው ሰንሰል እኔ አሁን faint ላለ ልብ አለብኝ ንገረኝ።
Hello፣ ፏ ብለሽ የለ እንዴ brother? በቃ ካሁን በኋላ no more ልመና እሺ። እዚህ ከኔ ጋር ረዳት ሆነህ ትሰራለህ። እሺ። በል አሁን ተጣራ፣ ቦሌ ነው የምንሄደው። ቦሌ ቦሌ ወገኖቼ፣ ቦሌ የሞላ 12 ሰው አይታችሁ አትለፉ፣ ገባ ገባ በሉ። ይችን ይወዳል ጣሰው። አንተ ከልመና መንፈስ ውጣ እንጂ ኮስተር ብለህ ተጣራ። ወገን ምናምን ይላል እንዴ በእናታችሁ። ቦሌ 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 ጉድ ፈላ። ኧረ እጅህን አውርድ አታጓርደኝ። እሺ። ቦሌ ቦሌ እህት ቦሌ ነሽ? ነይ እንጂ ግቢ፣ አይተሽ አትለፊ። ለወገን ደራሽ ወገን ነው። አይታችሁ አትለፉ፣ ገባ ገባ በሉ። የባሰ አታምጣ። አንተ ሲናገሩ አሰማም እንዴ? አንተ ምንድን ነው የምጨቀጭቀኝ? ይሄም ስራ ሆኖ ታሽቃብጣለህ እንዴ? ምን ጭራሽ ካንተም ብሶ ትሳደባለህ? ይህ በእናትህ እስካሁን ስንት ቢዝነስ እንዳስመለጥክ ታውቃለህ? እዚህ ተገትሬ
ስማማ babe፣ እቺ ልጅ አታምርም? እስቲ
Normal ነው።
ኧረ ያት በእናትህ ወገቧ ቅጥረቱ ራሱ
Wow በጣም ነው የምታምረው።
አይደል?
God damn.
ከኔና ከሷ መልስልኝ። ከኔና ከሷ ጭራሽ ታስባለህ?
ሰፈር ውስጥ ምናምን እንዲህ ወንዶች ሰብሰብ ብለው ቁጭ ብለው ሲያወሩ ካገኛችኋቸው ማለት ነው መካከላቸው ገብታችሁ ቁጭ በሉ። በጣም ነው ደስ የሚሉት። በቃ የማትጠብቁት አይነት ወሬ ነው የሚያወሩት እና ደስ ይላሉ። በመጀመሪያ በመካከላቸው የሚፈሰው ጥበብ እኔ ይገርመኛል። አንድ point ይመርጡና explain ሲያደርጉ ሲበታትኑ ማለት ነው። አሁን ደግሞ አብዛኞቹ ወይ ዩኒቨርሲቲ ተማሪ ናቸው፣ በ break ነው የመጡት ወይ ተመርቀዋል ምናምን እና በተማሩት field ሁሉ ነው የሚተነትኑት። በ medicine በሎ በ engineering ሲያብራሩ በቃ እናንተ ጋር የሚደርሰው information የሚገርም ነው። ሁለተኛ ፍቅራቸው በቃ በጣም ነው የሚዋደዱት። ባያውቋችሁ ራሱ ማለት ነው እዛ ጋር ከተገኛችሁ friend ናችሁ እና እዛ ጋር ያለው love ይገርመኛል በጣም። 5 ብርም 5,000 ብርም የአንድ ቀን መዋያ ነው ማለት ነው። በጣም ደግሞ ከወደዷችሁ በጋራ ይክቧችኋል ማለት ላይ ነው የሚያደርሷችሁ። አይጥሏችሁ፣ አይጥሏችሁ። ከጠሏችሁ አጥንት አይቀርም እላያችሁ ላይ ሲያራግፏችሁ ማለት ነው። እና ደስ ይላሉ ሲያወሩ እንዲህ እርስ በርስ ሲጋጋጡ ምናምን በጣም ነው ደስ የሚሉኝ። በተረፈ አንድ ወሬ እናንተ እንዳትሰሙ ከፈለጉ ጦጣ ነው የሚያደርጓችሁ። ረዥም ሰዓት ትቀመጣላችሁ እንጂ አንድ ነገር አትሰሟትም ማለት ነው። አንዳንዴ አማርኛ ማውራታቸው ሁሉ ግራ ይገባችኋል። እኔ እንዲያውም አሁን አሁን እየሰማኋቸው መጥቻለሁ። ግን በቃ ሁሉም እኩል ያወራሉ፣ speaker ናቸው ማለት ነው። እኩል ይበረገዳሉ። ያዳምጥ የለም።
እጮኛሞች አብረው ዋና ቢዋኙ አንተ እንደምትለው የመዝናኛ ቦታዎች ላይ አብረው መሄዳቸው ምንድነው ችግሩ?
አማረህ እንደሱ ልትዋኝ? እሺ ወንድም ፊሽ አማረህ። ምን ችግር አለው ካልከኝ ፈተና አለው። እግዚአብሔር ያሳይህ። ጡቶቿ ብቻ ተይዘው ቢኪኒዋን ለጥፋ እምብርቷን ልታየው እኮ ነው። ነገ ምን ታያለህ? ቤት ገብተህ ቁም ነገር ነው ብለህ ምን ታያለህ? ሁሉም ነገር በቃ ተገላለጠ። ሁሉንም አየኸው። ውሃ ነክቶት አንተም ውሃ ተነክተህ ልታስዋኛት ደረቷን ነክተው ጡቶቿን ዳሰኸው ተደባብሰ ከዛስ በኋላ ነው ትግል አለ። ለምን እንወሻሻለን? ትግል አለ፣ ትግል አለ። አይምሮህ ሰው ነህ እንዴ? እሳትን ይዘን ጭድ አካባቢ ብናደርሰው ምን ችግር አለው እንደማለት። ከተጋባችሁ በኋላ እዛ ውሃ አካባቢ ተከራዩ ቤት በቃ እዛው ቢቹ አካባቢ ቀረብ የሚል ቦታ ተከራዩን በቀን በቀን ዋኙ፣ ችግር የለም።